የአዲስ አበባ ከተማ አስተዳደር በከተማዋ የሚስተዋለውን የኑሮ ውድነትን ለመቅረፍ የ500 ሚሊዮን ብር ተዘዋዋሪ ፈንድ መመደቡ የሚታወስ ነው። ይህ ተዘዋዋሪ ፈንድም በመጀመሪያ ዙር ለህብረት ስራ ማህበራት ዩኒዮኖች ተሰራጭቷል። ዩኒዮኖቹ አሁን ላይ እያቀረቡት ያሉትን ምርቶች የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ጉብኝት አድርገዋል። ምክትል ከንቲባዋ ተዘዋዋሪ ፈንዱን ተከትሎ የግብርና ምርቶች በብዛት ወደ ከተማዋ እየገቡ መሆናቸውን ገልጸዋል።
ሸማቾች ጋር እና ዩኒየኖች ጋር ያለውን የገንዘብ እጥረት መቅረፍ፣ ምርቱን በብዛት ማቅረብ፣ ወደ ከተማ ማድረስ እንዲቻል የማድረግ፣ በዛ መካከል ያለውንም የግብይት ሰንሰለትን የማሳጠር ስራ ነው የተሰራው። በዛ ምክንያት በብዛት ምርት ወደ ከተማው እንዲገባ ተደርጓል። ከሁሉም በላይ የእህል ምርት እንዲገባ ነው የተደረገው። ጤፍ ላይ ነው ትኩረት ያደረግነው። በዛ ምክንያት ገበያው ላይ የመረጋጋት የመፍጠር ትልቅ ውጤትን ማምጣት ችሏል።
ተዘዋዋሪ ፈንዱ በከተማዋ ተከስቶ የነበረውን የግብርና ምርቶች ዋጋ መጨመር እየቀረፈ ነው ያሉት ወይዘሮ አዳነች አቤቤ ህብረተሰቡን በኃላፊነትና በአግባቡ በመግዛት መጠቀም ይኖርበታል ብለዋል።
ይህንን ትልቅ ውጤት የምንመዝነው በሁለት መንገድ ነው። አንዱ በነበረው ዋጋው ላይ እንዳይጨመር የማድረግ ሮል አለው። በሌላ በኩል ደግሞ ገበያው በዛ ልክ እንዲረጋጋ ብቻ ሳይሆን ብዙ ምርቶች ዋጋቸው በመጠኑም ቢሆን እንዲቀንስ ማድረግ የቻለ ውጤት ማስገኘት ችሏል። ይህንን ለማድረግ እንግዲህ ለትርፍ አይደለም ዩኒየኖች የሚሰሩት፣ ለሕዝብ ምርት ማቅረብ ነው። ከአጠቃላይ ምርቱን ለማጓጓዝ ከሚያወጡት ወጪ ውጪ በሚገዙት ላይ ምንም አይነት ዋጋ እንዳይጨምሩ ተደርጎ ነው። ማህበረሰባችን ይሄ ምርቱ በብዛት በዚህ መልክ ሲቀርብለት ማድረግ ያለበት የራሱ ኃላፊነት አለ። እሱም በትክክል መወጣት ያስፈልጋል።
ከተማ አስተዳደሩ በምርቶች ላይ የሚደረጉ አግባብ ያልሆኑ የዋጋ ጭማሪን ለመፍታት ትኩረት እንደሚያደርግ ወይዘሮ አዳነች አቤቤ ተናግረዋል።
ምርት በትክክል ማህበረሰቡ ጋር በታለመው መሰረት ለታለመው ዓላማ ብቻ መዋል እንዲችል በማድረግ በኩል ተጽዕኖ ማሳረፍ፣ በሌላ በኩል ደግሞ መረጃውን አግኝቶ መብቱን ማስከበርና ተጠቃሚነቱንም ወደ ዩኒየኖች በመቅረብ፣ ወደ መሰረታዊ ድርጅቶች በመቅረብ መሸመት ይችላል። ከዛ ውጪ በየቦታው ላይ ዋጋን በመጨመር ህብረተሰቡን የሚያጉላሉትን ነጋዴዎችም አንደኛ በዚህ መንገድ ምርት በመጨመር የምናስተካክለው ነው። ሁለተኛ ነገር ደግሞ በየቦታው ያለውን አላግባብ የዋጋ ጭማሪ በመቆጣጠር ነው። በቁጥጥሩም በኩል እየሰራን ያለነው ስራ አልተቀዛቀዘም፣ በነበረበት ሁኔታ ተጠናክሮ ቀጥሏል። እዛ ውስጥም ቢሆን ማህበረሰባችን ያለውን ሁኔታ በማጋለጥ የራሱን ሮል መጫወት አለበት።
በከተማዋ የተረጋጋና ፍትሐዊ የንግድ ስርዓት እንዲኖር የአዲስ አበባ ከተማ አስተዳደር እየሰራ መሆኑ ተገልጿል።